ሰላም ሰላም ብያለሁ። ውድና የተከበራችሁ ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ ማለት ነው። እንግዲህ ውድና የተከበራችሁ የቻናል ቤተሰቦች ማለት ነው። እንግዲህ አሁን በአሁኑ ሰዓት ከፊታችን አዲስ ዓመት እየመጣ ነው። በዚህ በ2016 በጣም ብዙ ነገሮች፣ በጣም ብዙ ችግሮች፣ በጣም ብዙ ግፎች የተፈጸሙበት አመት ነው እና እውነት ፍትህ ከኛ እየራቀች እየራቀች እየሄደ ነው። ሰው ፍትህ ጠይቆ ፍትህ አያገኝም። ሰው ፍትህ ጠይቆ ወይ ቤት ወይ የተለያየ ነገር እየተሰጠው ነው እያየን ነው። ስለዚህ ይሄ ደግሞ ለአንድ ሰው ፍትህ ለጠየቀ ሰው ገንዘብ ምናምን ሳይሆን መሰጠት ያለበት ትክክለኛ ፍትህ አግኝቶ ሌሎች ህፃናት እንዳይጎዱ፣ ለሌሎች ትምህርት የሚሰጥ፣ በጥፋት ዓለም ውስጥ ያሉት ከጥፋታቸው እንዲታረሙ፣ በስህተት ጎዳና ያሉት ከስህተት ጎዳናቸው እንዲማሩ መሆን ነው እንጂ ያለበት ቤት ተሰጥቶ በማረሳሳት እኔ ይሄ ፍትህ አገኙ ወይ ደግሞ ፍትህ ተሰጣቸው ብዬ አልወስደውም። ስለዚህ ሁላችንም ይሄንን ልንቃወሙ ይገባል። የሰው ልጅ በገንዘብ አይገዛም። ገንዘብ ቢጠፋ ንብረት ቢጠፋ ይገኛል። የሰው ልጅ ግን አንዴ ከሄደ ከሞተ ልናገኘው አንችልም። ስለዚህ እነዚህ ህፃናቶች የተገደሉት በግፍ ነው። ህፃን ሄቨንም ቢሆን የተገደለችው በግፍ ነው። ህፃን ሎላዊትም እንዲሁም ደብረ ዘይት ላይ የተደፈረችው ተደፍራ ቤት ውስጥ ተገድላ የተገኘችው እነዚህ ደም በከንቱ መቅረት የለበትም። ስለዚህ ጀማሪዎች ሳይሆን እስከ መጨረሻው ድረስ ልንታገለው ይገባል። በቃ ተንኮለኞች ወይ ደግሞ ወንጀለኞች በወንጀላቸው መቀጣት አለባቸው። በፍጹም ሊታለፉ አይገባቸውም። እንደዚሁ ነገሮች በቀላሉ ነገር እየታለፈ አንዱ በአንዱ ላይ እንደዚህ እያለፈ እየተያየ ዝም ብሎ ከሄደ ግን ሁሉም ላይ ሁላችንም ላይ ይሄ ችግር መፈጸሙ መድረሱ አይቀርም። ነገር ግን ፍትህ እስከተጠየቀ ድረስ ትክክለኛ ፍትህ ማግኘት አለባቸው እላለሁ። እኔ እውነት ከባድ ነው እንጃ። እነዛ ልጆች ምንም አይነት ቤት ብትሰጡት፣ ምንም አይነት ሀብት ንብረት ቢኖሩት ቁስሉ ጠባሳው አይድንም። ሞት ለሁላችንም አይቀርም። በነገራችን ላይ ግን ደግሞ ዋናው ነገር ምንድነው? ፍትህ ሲያገኝ ቢያንስ ትንሽ አይምሮ ይረጋጋል ብዬ አስባለሁ። እንደኔ ያ ሰው ተገቢውን ተመጣጣኙን ቅጣት አግኝቶ ሲቀጣ ቢያንስ ትንሽ ይረጋጋል። ነገር ግን ተሸፋፍኖ እየታለፈ እስከ መቼ ድረስ? እና በጣም ከባድ ነው ያለው ነገር። እውነት ለእውነታው እውነት አትበጠስም፣ ብትመነምንም አትበጠስም። ብቻችሁንም ብትሆኑ ራሱ እውነት ታበረታችኋለች፣ ታጠነክራችኋለች፣ ጠንካራ ታደርጋችኋለች። እና ስለዚህ please እባካችሁ በተለያየ ግፍ ህፃናት ላይ እጃችሁን የምታነሱ እኔ እንጃ ነገ እናንተ ምንድን ነው የምትሆኑት? እና ምን ልላችሁ ፈልጌ ነው፣ ቤት መሰጣታቸውን እኔ ተቃውሜ አይደለም። ነገ ነግበኔ እንበል። ነገ ይሄ ነገር በእኛ ችግር በእኛ ቤት ቢፈጸም ምንድን ነው የምናደርገው? ዛሬ ፍትህ ያላገኙ ነገ እኛ ፍትህ እናገኛለን እንዴ? አናገኝም። ቤቱ ልጃቸውን ይመልስላቸዋል? አይመልስላቸውም። ስለዚህ ለእነሱ ቢያንስ ልጆቻቸውን ባያገኙ፣ ቤተሰቦቻቸውን ባያገኙ ቢያንስ ፍትህ ተሰጥቷቸው ያ ሰው ተቀጥቶ ሲያዩ ወይ ደግሞ ትክክለኛ ፍርድ ሲፈረድበት ትንሽ ይረጋጋሉ ብዬ አስባለሁኝ። በግፍ መገደል፣ ህፃናትን መቅጠፍ፣ እንግዲህ ህፃናት ገና እምቡጥ ገና እንትን ያላሉ ያልፈነዱ አበባዎች እምቡጦች ናቸው። ስለዚህ በህፃናት ላይ ለምን እንጨክናለን? ለምን ህፃናት ላይ እጃችንን እናነሳለን? ስለዚህ በጣም ከባድ ነው። ስለዚህ ነገ የኔስ ልጅ ብትሆን እኔስ ቢሆን የደረሰብኝ ብለን ሁላችንም ራሳችንን መፈተሽ ያስፈልጋል። ውድና የተከበራችሁ ቻናል ቤተሰቦች የዛሬው መልእክቴ ይሄን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። Subscribe አድርጉ። ወዳችኋለሁ።